بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، أما بعد. ይህ ከይፍየቱ ሰላት ነቢ ሰለላሁ ዐለይሂ ወሰለም የተሰኘው የእብኑ ባዝ ረሒመሁላህ የኪታብ ቂራአታችን ነው። በትላንትናው ደርሳችን አንድ ሰው ተሸሁዱል አኺር ላይ ሰላት ዐለ ነቢ ማውረድና እንዲሁም ደግሞ አንዳንድ ከዚህ ጋር ተያያዥነት ያላቸው ዱዓዎችን ማለት እንዳለበት አይተናል። እንግዲህ አንድ ሰው ሶላት ከጨረሰ በኋላ አሰላሙ አለይኩም ወረሕመቱላህ በማለት ካጠናቀቀ በኋላ በዚህ አያልቅም፣ ሌላ ዒባዳ ይከተላል ማለት ነው። እንግዲህ አማኝ ከአንድ ስራ ወደ አንድ ስራ ይሸጋገራል እንጂ አንድ ላይ አይገደብም ወይም አይሰላችም። ከዛ ወየስተግፊሩላህ ሰላሰን ካሰላመተ በኋላ ሶስት ጊዜ አስተግፊሩላህ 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 ይላል። አላህን መሀርታ ይጠይቃል ማለት ነው። የሰራው እኮ መልካም ስራ ነው፣ ሶላት ነው፣ ወንጀል ሰርቶ አይደለም። አንዳንድ ሰው እስትግፋር ወንጀል ሲሰራ ብቻ የሚመስለው ስላለ ማለት ነው። ግን አናውቅም፣ ምናልባት ሰላታችን ላይ ጉድለት ሊኖር ይችላል። አላህን ያስቆጣንበት ተግባር ሊኖር ይችላል። ኹሹዕ ላይኖር ይችላል። ከዚያ ጌታችንን መሀርታ ሶስት ጊዜ እንጠይቃለን። ከዚያ ሶስት ጊዜ አስተግፊሩላህ ካለ በኋላ ወየቁሉ ይላል አስከትሎ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا حول ولا قوة إلا بالله اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد لا إله إلا الله ولا نعبد إلا إياه له النعمة وله الفضل وله الثناء الحسن لا إله إلا الله مخلصين له الدين ولو كره الكافرون ይላል። እስትግፋር ያኔ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ከማለቱ በፊት ብዙዎቻችን እዚህ ላይ ግን የለንም። እስቲ ራሳችንን እንመርምር። አሁን ያነበብኩትን ሶላታችን ካጠናቀቅን በኋላ ሶስት ጊዜ አስተግፊሩላህ ካልን በኋላ ይህንን እስቲ በትክክል የምንል ስንቶቻችን ነን? ይሄ ነብዩ ሱና የምንከተል ህያው የምናደርግ እንግዲህ በቀን ስንት ጊዜ እንሰግዳለን? ፈርድ ሶላት ማለት ነው፣ አምስት ወቅት ሶላት። ስለዚህ ይሄንን እስቲ ተግባራዊ የምናደርገው ስንቶቻችን ነን? ማናውቀው ከሆነ ይኸው አስቀምጠውልናል ኢብኑ ባዝ፣ ሸምድደን ማለት ነው። ሸምድደን ከዚያ ትርጉሙን አውቀን ሁሌ ሶላታችን ላይ ይሄንን ዱዓ ልናደርግ ይገባል። ከዚያ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። اللهم أنت السلام፣ አንተ ሰላም ነህ፣ የሰላም ባለቤት ነህ። ومنك السلام፣ ሰላምም የሚመነጨው የሚገኘውም ካንተ ነው። ተባረክት ተቀደስክ፣ يا ذا الجلال والإكرام፣ የጀላል የልቅናና የክብር ባለቤት የሆንከው አላህ ሆይ ተቀድሰሃል፣ ከጉድለት ሁሉ ጠርተሃል ማለት ነው። ተባረክት ማለት ያ ነው። ዛ ማለት የሳሂ ባለቤት ማለት የምን ባለቤት? አልጀላል የልቅና፣ ወልኢክራም የክብር የቸርነት የትሩፋት ባለቤት የሆንከው አላህ ሆይ ከጉድለት ሁሉ ተቀድሰሃል፣ ጠርተሃል፣ የጠራህ ነህ፣ የተቀደስክ ነህ ይላል። ከዚያ ቀጥሎ ላኢላሃ ኢለላህ ከአላህ በቀር በሐቅ በእውነት የሚመለክ አምላክ የለም ይላል። በተውሂድ ይመሰክራል ማለት ነው። የአላህ ብቸኛ ተመላኪነት በእያንዳንዱ ሁኔታችን ላይ የሚገኝ ነገር ነው ማለት ነው። አስሉ ዲን እሱ ስለሆነ ተውሂድ ስለሆነ ከሊመቱ ተውሂድ ነው ላኢላሃ ኢለላህ ወሕደህ በብቸኝነት ላ ሸሪከ ለህ የሚጋራው ተጋሪ የሌለው ሲሆን በብቸኝነት ተጋሪ የሌለው በብቸኝነት የሚመለክ ከአላህ በቀር በእውነት የሚመለክ አምላክ የለም ይላል። ለሁ የሱ ብቻ ነው አልሙልክ ስልጣን ንግስና ማለት ነው። ሙልክ ስልጣን ሁሉ የሱ ብቻ ነው። ወለሁ አሁንም የሱ ብቻ ነው አልሐምድ ምስጋናዎችም ሁሉ የሱ ብቻ ነው። ወሁወ እሱ አላህ ዐላ ኩል ሸይ በሁሉ ነገር ላይ ደግሞ ቀዲር ቻይ ነው ይላል። ከዚያ ቀጥሎ ላ ሐውለ ወላ ቁወተ ኢላ ቢላህ። ላ ሐውለ ሐውለ ብልሃት ዘዴ የለም፣ ወላ ቁዋ ኃይል አቅም ብርታት የለም፣ ኢላ ቢሆን እንጂ ቢላህ በአላህ ቢሆን እንጂ።
አላህ ያላበረታው፣ አላህ ያላጠነከረው ምንም አይደለም። ለየትኛውም ነገር የአላህ ቅዋ፣ የአላህ ብርታት፣ የአላህ እገዛ ለሙእሚን አስፈላጊው ነው እና ከራሱ ቁዋ ከሚተማመንባቸው ከሁሉ ነገራቶች ይጸዳል። በአላህ በጌታው ብቻ ይተማመናል። ኃይል፣ አቅም፣ ብልሃት፣ ዘዴ ሁሉ የሱ ነው። እሱ ያላገራው የሚገራ የለም ብሎ በዚህ ይመሰክራል። ላ ሐውል፣ ሐውል ብልሃት ዘዴ የለም፣ ወላ ቁዋ፣ ቁዋም አቅም እንዲሁ ብርታት ጥንካሬ የለም፣ ኢላ ቢሆን እንጂ ቢላህ በአላህ ቢሆን እንጂ። አላሁመ ጌታዬ አላህ ሆይ ላ ማኒዕ ሰጪ የለም፣ ሊማ አዕጢት አንተ ለከለከልከው ሰጪ የለም፣ አንተ ለከለከልከው ያኒ ላ ማኒዕ ከልካይ የለም፣ ከልካይ የለም፣ ሊማ አዕጢት አንተ ለሰጠኸው ማለት ነው። አላህ ለሰጠው ከልካይ ማንም የለም። አላህ የሰጠህ ኒዕማ ጸጋ የሚከለክልህ የሚመልስብህ ማንም የለም። አትፍራ። ሰዎች ይህንን ካለማወቅ ብዙ ሽርክ ላይ የሚወድቁ አላ በዚህ ሰበብ። ምሳሌ ጤና ጸጋ ነው፣ ኒዕማ ነው። ሀብት፣ ሌላም ሌላም ነገር፣ ልጅ። ስለዚህ ይሄን የአላህ ኒዕማ ጸጋ ወልዮች፣ ሷሊሆች፣ ምኖች፣ ጅኖች ወይም ደግሞ አድባር ቁጥብ የሚሏቸው ለነሱ ካላረድን፣ እነሱ ልደታቸው መውሊዳቸው ካላከበርን ይወስዱብናል፣ ጤናችንም ይወስዱብናል፣ ልጆቻችንም እንደዚሁ ይቀሙናል፣ ይገሉናል፣ ያሳምሙናል ብለው ይፈራሉ ማለት ነው። ይህ ተውሂድን ካለማወቅ፣ ላኢላሃ ኢለላህ ካለመረዳት፣ የአላህን ቻይነት ሀያልነት ካለማወቅ የመነጨ ትልቅ ወንጀል ሽርክ ነው። ስለዚህ አላህ የሰጠህ ማንም ሊቀማህ አይችልም። በቃ ይሄ መጀመሪያ ተወኩል፣ ይሄ የቂን በእያንዳንዱ ሙእሚን አማኝ ዘንድ ሊኖር ይገባል። ኸላስ ኒዕማ ጸጋ ከሱ ነው። አላህ ደግሞ ላንተ ያመጣው ኒዕማ ማንም ሊመልሰው አይችልም። ይሄ ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው እንደነገሩን ማለት ነው። ለው እጅተመዐት ልኡማ ሁሉም ሚን አወልህም ኢላ አኺሪህም ኢንሲህም ወጅንህም ማለት ነው። ሁሉም ቢሰበሰብ ማለት ነው። ለምን አንተ ሊጠቅሙህ ማለት ነው አይችሉም። አላህ ላንተ የጻፈው በሆነ ነገር ላይ ቢጠቅሙህ እንጂ። በተቃራኒው ሊጎዱህ ቢሰበሰቡ፣ የአላህ ኒዕማ ጸጋ ሊወስዱብህ ቢሰበሰቡ እንዲሁ ሊጎዱህ እንዲሁም ደግሞ ጸጋው ኒዕማው ሊወስዱብህ አይችሉም። አላህ ምናልባት በአንተ ላይ የጻፈው ነገር ላይ ቢሆን እንጂ። ስለዚህ አላሁመ ላ ማኒዕ ከልካይ የለም፣ ሊማ አዕጠይት አንተ ለሰጠኸው ሰው ከልካይ የለም ብትመቀኝበት። ስለዚህ አላህ ኒዕማ ከሰጠው፣ ምሳሌ ለአንድ ሰው ዒልም ከሰጠው፣ ሒፍዝ ቁርአን ካገራለት፣ የሆነ በቂራት ላይ አላህ ቅዋ ከሰጠው፣ በሀብት ሊሆን ይችላል፣ በውበት ሊሆን ይችላል፣ በጥንካሬ ሊሆን ይችላል። አላህ ለሰዎች ለአንዱ አንዱ ይሰጣል፣ ለአንዱ አንዱ ይሰጣል፣ ያበላልጣል በሰዎች መካከል። ስለዚህ አላህ የሰጠው ነው፣ በቃ ሳይን ሊቀር አይገባም። አላህ ቀድሮለታል፣ ወስኖታል። ስለዚህ አላህ ለእሱ ይገባል ብሎ የቀደረው የወሰነለትን ነገር ለምን አላህ የሰጠው ለምን እሱ ላይ ያን ኒዕማ አየሁ ብለህ አይንህ አይቅላል። ምቀኝነት ውስጥ አትግባ። ምቀኝነት ውስጥን ይበላል ማለት ራስን ያቃጥላል። ስለዚህ አላህ የሰጠው የሆነ ኒዕማ የሚወስድ ስለሌለ ይሄ ላይ እርግጠኛ መሆን ነው። በተቃራኒ ወላ ሙዕጢየ ሰጪ ደግሞ የለም፣ ሊማ መነዕተ አንተ ለከለከልከው አላህ የከለከለው ኒዕማ ጸጋ ማንም ሊሰጥህ አይችልም። የትም ብትሄድ ማለት ነው። ወላ ጠንቋይ ቤት ብትመላለስ፣ ወላ ኪታብ ገላጭ ወደሚባሉት ዘንድ ብትሄድ፣ ወላ ሳሂር ካሂን የትም ብትሄድ፣ ኮከብ ቆጣሪ ዘንድ ምንም ዘንድ ብትሄድ የለም። ወላ ቀብር ዘንድ ብትንደፋደፍ፣ የቀብር አፈር ብትበላ፣ በእነሱ መጀን ብትል፣ እነሱ ለእነሱ ብታድር፣ ስለት ብትገባ፣ አላህ ልጅ ከከለከለ፣ ጤናን ከከለከለ፣ የሆነ ኒዕማ አላህ ከወሰደብህ፣ አላህ ከከለከለ ወላሂ ማንም ሊሰጥህ አይችልም። ማንም ሊሰጥህ አይችልም። ስለዚህ ሰጪውም ከልካዩም እሱ ነው፣ አላህ ነው አይደል? ስለዚህ በብቸኝነት ስጠኝ ብለህ ልትከጅለው፣ ልትለምነው፣ ልትጠራው የሚገባው ኃያሉና ብቸኛ የሆነው ጌታ አላህ ብቻ ነው ማለት ነው። ወላ ሙዕጢ ሰጪ የለም፣ ሊማ መናዕት አንተ ለከለከልከው ደግሞ ሰጪ የለም። አንድ ሰው ይሄን ቀልቡ ላይ በየቂን ካስገባ በጌታው ላይ ይመካል ማለት ነው። ህይወቱ በአጠቃላይ ማለት ነው ሁኔታው የተስተካከለ ይሆናል ማለት ነው። የሶብር ባለቤት ይሆናል፣ የየቂን ባለቤት ይሆናል፣ የተወኩል ባለቤት ይሆናል። ውስጡ ይረጋጋል። ምንም ሙሲባ ቢመጣበት ተስፋ አይቆርጥም፣ ሶብር ያደርጋል። የፈለገ ደግሞ ኒዕማ ጸጋ ቢሰጠው ድንበር አያልፍም፣ አላህን ያመሰግናል። በዚህ ሁኔታ ይኖራል ማለት ነው። ወላ የንፈዑ አይጠቅምም፣ ዘልጀዲ የክብር ባለቤት ሚንከል ጀዲ የዚያ ቀን ክብሩ ማለት ነው አንተ ዘንድ ምንም ሊጠቅም አይችልም። የፈለገ የክብር ባለቤት ቢሆን አላህ ዘንድ የዚያ ቀን የውመል ቂያማ ክብሩ ሊጠቅመው አይችልም። መን በጠአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡሁ እንዳሉት ነቢ ዓለይሂ ሰላቱ ወሰላም፣ ስራ ወደ ኋላ የጎተተው ያስቀረው ሰው ዘሩ ወይም ደግሞ ያኔ ጎሳው ወደፊት ሊያስቀድመው አይችልም፣ ሊያስቀድመው አይችልም። ምክንያቱም የዛ ቀን ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ ቢቀልቢን ሰሊም፣ የዛን ቀን ሊጠቅም የሚችለው ምንድነው? ጎሳ አይደለም፣ ዘር አይደለም፣ ውበት አይደለም፣ ሀብት አይደለም። የሚጠቅም የሚችለው መልካም የሰራው ስራ ብቻ ነው። ዱንያ ላይ ያስቀደመው ኸይር ስራ ብቻ ነው። ወላ የንፈዕ አይጠቅምም። የፈለገ የክብር ባለቤት ቢሆን፣ የተከበረ ጎሳ ባለቤት ቢሆን፣ የተከበረ ሰው ዘር ቢሆን፣ ጎሳህ ምንም ቢሆን፣ አገርህ የትም ቢሆን፣ አረብም ሁን አጀም፣ ያ ላንተ ምንም የሚጠቅምህ ነገር የለም። የዛ ቀን የሚጠቅምህ መልካም ስራህ ብቻ ነው፣ የሰራኸው ስራ ብቻ ነው። ወላ የንፈዕ አይጠቅምም። ዘልጀድ የክብር ባለቤት ሚንከል ጀድ አንተ ዘንድ ክብሩ ዘሩ ያን ምንም ሊጠቅመው አይችልም። ላ ኢላሃ ኢላላህ ከአላህ በቀር በሐቅ የሚመለክ በእውነት የሚመለክ አምላክ የለም ይላል። ወላ ነዕቡዱ አናመልክም ኢላ ቢሆን እንጂ እያህ እሱን ብቻ፣ አይ አላህን ማለት እሱን ብቻ ቢሆን እንጂ ሌላን አናመልክም፣ አምልኮት አንሰጥም። ለሁ የሱ ብቻ ነው ኒዕማ ጸጋ ሁሉ የሱ ብቻ ነው። ወለሁ አሁንም የአላህ ብቻ ነው። አልፈድል ትሩፋት የሱ ብቻ ነው። ወለሁ አሁንም የሱ ብቻ ነው። አሰናኡ አልሐሰን መልካም ውዳሴ፣ ሰና ውዳሴ አልሐሰን ቆንጆ ያማረ መልካም ውዳሴ የሱ የአላህ ብቻ ነው። ላ ኢላሃ ኢላላህ ከአላህ በቀር በሐቅ የሚመለክ የለም። ሱብሃንአላህ ይሄ ቃል ስንት የተደጋገመ በጣም አስፈላጊነቱ አንገብጋቢነቱ የሚያሳይ ነው ማለት ነው። ሙኽሊሲን ጥርት ያደረግን ሆነን ማለት በኢኽላስ ለሁ ለሱ ለአላህ ያጠራን ሆነን አዲን አይ ለዒባዳ ሃይማኖት ማለት ነው። ሃይማኖት ዒባዳ አምልኮት ለአላህ ያጠራን ሆነን ወለው ከሪሀ ምንም ቢጠሉ አልካፊሩን ከሃዲያን ይሄን ነገር ምንም እንኳን ቢጠሉ የጠላ ቢጠላ የወደደ ቢወድ እኛ ሙኽሊሲን ለሁ ዲን ዒባዳችን አምልኮታችን ዲናችን ሃይማኖታችን በኢኽላስ ለአላህ የምንሰጥንን ይላል ማለት ነው። ይሄ ነው ስል እንግዲህ ይሄን እስትግፋር ካልን በኋላ ሶስት ጊዜ ይሄን እንላለን። ስለዚህ ሁላችንም ሐፍዘን ከትርጉሙ ጋር አንድ ላይ በማለት ይሄንን ልንል ይገባል ማለት ነው። ነገ ዛሬ ሳንል ዛሬው ነው ሐፈዝ መጀመር። ከዛ እርስ በራሳችን ተሰማምታችሁ አንዳንዳችሁ አንደኛውን በመስማት ከዛ በደንብ ካረጋገጣችሁ በኋላ ያንን ሁሌ መጠቀም ይሄን ይላል። ከዚያ ወይሰብሑ ላህ ሱብሃንአላህ ይላል፣ ተስቢህ ያደርጋል። 33 33 ጊዜ ሱብሃንአላህ ይላል። ይህንን ካለ በኋላ ማለት ነው 33 ጊዜ ምን ያደርጋል? ዚክር ይላል፣ ሱብሃንአላህ ይላል ማለት ነው። ተስቢህ ማለት ያ ነው። 33 ጊዜ ሱብሃንአላህ ይላል። طيب ወየሕመድሁ አሁንም አላህን ያመሰግነዋል። አይ አልሐምዱሊላህ ይላል። ሚስሉ ዛሊክ የዚህ አምሳያ አይ 33 ጊዜ ማለት ነው። ወዩከብሩሁ አላህን ያልቀዋል። አይ አላሁ አክበር ይላል። ሚስሉ ዛሊክ አሁንም የዚህ አምሳያ አይ 33 ማለት ነው። 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ይልና አንድ ላይ ስንት ሆነ? 99 ይሆናል። 3 ጊዜ 33 99። ከዚያ ወየቁሉ ይላል ተማመል ሚአ መቶ መሙያ ማለት ነው። 99 ነው ሶስቱ ድምር። ስለዚህ መቶ መሙያ ይላል። ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር ይላል። ላ ኢላሃ ኢላላህ ከአላህ በቀር በሐቅ በእውነት የሚመለክ አምላክ የለም። ወሕደህ በብቸኛ ሲሆን ላ ሸሪከ ለህ ምንም የሚጋራው ተጋሪ ሳይኖር ማለት በብቸኝነት ተመላኪ ብቸኛ ጌታ ነው። በብቸኝነት የሚመለክ ከሱ ውጭ የለም ነው። ለሁ ለሱ ብቻ ነው አልሙልክ ንግስና ማለት ስልጣን የሱ ብቻ ነው። ስልጣን ሁሉ የሱ ነው። ወለሁ الحمد ምስጋናም ሁሉ የሱ ነው። ወሁወ እሱ አላህ ዐላ ኩሊ ሸይን ቀዲር በሁሉ ነገር ላይ ቻይ ነው ይልና በዚህ ምን ይላል ማለት ነው? መቶ ይሞላል፣ መቶ ይሞላል። በዚህ መቶ ይላል። ግን ብዙዎቻችን የምናውቀው ይሄንን ብቻ ነው። ሌላ አይነትም እንዳለ ብዙዎቻችን የምናውቅ ግን አይመስለኝም። ከዚህ ቁጥር ውጪ ሌላ የቁጥር አይነትም ሌላ አለ ከነብዩ የተገኘ ማለት ነው። ብዙ አይነት የዚክር አይነት ከነብዩ ተገኝተዋል። ምሳሌ አንደኛው ይሄ ነው። 33 ጊዜ ሱብሃንአላህ ይላል። 33 ጊዜ አልሐምዱሊላህ ይላል። 33 ጊዜ አላሁ አክበር ይልና መቶኛው ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር ብሎ ይላል ማለት ነው። ይሄ አንደኛው። ሌላም ደግሞ አለ ሁለተኛ አይነት። እሱ ምንድነው? 33 ጊዜ ሱብሃንአላህ ይላል። 33 ጊዜ አልሐምዱሊላህ ይላል። 33 ጊዜ አላሁ አክበር ይላል። መቶኛው ላ ኢላሃ ኢለላህ የሚለውን አያመጣም ማለት ነው። በዚህም ሌላ ተገኝቷል ከነቢ ዓለይሂ ሰላቱ ወሰላም 99 ማለት ነው። የመቶኛው ላ ኢላሃ ኢለላህ የሚለውን ሲቀር ይሄም ሌላ ሁለተኛ አይነት ነው ከነብዩ ተገኘ። ሌላም ሶስተኛ አይነት አለ። 33 ጊዜ ሱብሃንአላህ ይላል። 33 ጊዜ አልሐምዱሊላህ ይላል። 34 ጊዜ አላሁ አክበር ይላል። መቶኛው በአላሁ አክበር ይሞላል ማለት ነው። ይሄም ተገኝቷል። እዚህኛው አሁን እዚህኛው ላይ የተጻፈው መቶኛው ምንድን ነበረ? ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር ነበረ። በዚህ ነበር መቶ ይሞላ ነው። ሌላው ሶስተኛው አይነት ግን መቶኛው በአላሁ አክበር። ስለዚህ አላሁ አክበር 34 ጊዜ ይሆናል፣ ሌሎቹ 33 ጊዜ። ይሄም ሶስተኛ አይነት የዚክር አይነት ከነቢዩ ተገኝቷል። ሌላ አራተኛ አይነት አለ። 10 ጊዜ ሱብሃንአላህ፣ ቁጥሩ አንሶ ማለት ነው። 10 ጊዜ ሱብሃንአላህ ይላል፣ 10 ጊዜ አልሐምዱሊላህ ይላል፣ 10 ጊዜ አላሁ አክበር፣ አንድ ላይ 30 በቃ። 10 ጊዜ ሱብሃንአላህ፣ 10 ጊዜ አልሐምዱሊላህ፣ 10 ጊዜ አላሁ አክበር፣ አንድ ላይ ድምር 30 ማለት። ይሄም አለ ከነቢዩ ተገኝቷል። አራት አየና እስካሁን ድረስ። አምስተኛ አይነትም ሌላ አለ። አንዳንድ ይጨምራል በአራተኛው ላይ። አየህ ማለት 11 ጊዜ ሱብሃንአላህ ይላል፣ 11 ጊዜ አልሐምዱሊላህ ይላል፣ 11 ጊዜ አላሁ አክበር ይላል። ይሄም አምስተኛ አይነት ነው ከነቢዩ የተገኘ ነው። አንድ ላይ በአጠቃላይ ድምር 33 ማለት ነው። 11 11 11 ማለት። አራተኛው ደግሞ 10 10 ነበር። ይሄም ተገኝቷል። ሌላ ስድስተኛ አይነትም አለ። ስድስተኛ አይነት ይሄ ደግሞ ትንሽ ለየት ይላል። 25 ጊዜ ሱብሃንአላህ ይላል፣ 25 ጊዜ አልሐምዱሊላህ ይላል፣ 25 ጊዜ ላኢላሃ ኢለላህ ይላል፣ 25 ጊዜ አላሁ አክበር ይላል። ከላይ የጠቀስናቸው ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር 25 25 ጊዜ ይልና ሌላ 25 100 መሙያ ሌላ 25 75 ይመጣሉ። ሶስቱ 25 25 75፣ ከዚያ 100 መሙያ ሌላ 25 ላኢላሃ ኢለላህ ጨምራል። አንድ ላይ ስንሆነ 100 ሞላ ማለት ነው። ስንት አይነት ሲጋ? ስድስት አይነት ስለዚህ አለ ማለት ነው። ስለዚህ ተወዳጅ የሚሆነው ምንድነው? አንዴ በዚህኛው፣ አንዴ በዚህኛው፣ አንዴ በዚህኛው ማለት በጣም ተወዳጅ ነው። ለምን? እነዚህ ሁሉ ከነብዩ የተገኙ ናቸው። ስለዚህ ነብዩ አንዴ ይሄን ይሉ ነበር፣ አንዴ ይሄን ይሉ ነበር፣ አንዴ ይሄን ይሉ ነበር፣ አንዱ ይሄን ይሉ ነበር ማለት ነው። ስለዚህ ይበልጥ ሱና ተከታይ የምንሆነው ሱናቸው ህያው የምናደርገው እንደዚህ ስንቀያየር፣ አንዱ በአንደኛው ሶላታችን አንዱ በአንደኛው ስንል ሐፍዘናቸው ይዘናቸው ስድስቱ አይነቶቹ ከዚያ እየቀያየርን ማለት ነው። ግን አንድ ሰው ይሄ የላይኛው አሁን ያየነው 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር፣ መቶኛ ላኢላሃ ኢለላህ የሚለው ይሄን ብቻ ማለት ይችላል ወይ? አዎ ይችላል። ይሄን ብቻ ማለት ይችላል። ሁሌ የሚከለክለው የለም። ግን በላጩሳ ከስድስቱ እየቀያየረ አንዴ ያኛው አንዴ ያኛው። ለምን? ነብዩ ከነብዩ የተገኙ ናቸው። ይህ ማለት አንዴ ያኛው ይሉ ነበር፣ አንዴ ይሄኛው ይሉ ነበር። ስለዚህ ይሄንን ሱናቸው ህያው ለማድረግ ቀያይረን ማለት የተሻለ ነው። ያው እዚህ ጋር ዚክር ላይ ግን ጥንቃቄ የሚፈልገው ነገር ምንድነው? አንዳንድ መስጂዶች ላይ ሱፍያ መስጂዶች ላይ በማህበር ይባላል፣ አንድ ላይ በአንድ ድምጽ ማለት ነው። ይሄ ቢድዓ ነው፣ መሰረት የለውም። ሁሉም ለየግሉ ነው የሚለው፣ ለየግሉ ነው የሚለው። ሌላው ደግሞ ዚክር ላይ ድምጻችን ከፍ ማድረግ ብዙዎቻችን የምንረሳው ይሄ ሱና ብዙዎቻችን እንረሳዋለን። ዚክር ሲባል አፋችን ገጥመን ብቻ ነው የምንለው፣ ድምጻችን አናሰማም። ድምጽ ከፍ ማድረግ ይሄም ሱና ነው፣ ብዙዎቻችን አንተገብረውም። ሱብሃንአላህ አልሐምዱሊላህ ከመጀመሪያ ጀምረን አስተግፊሩላህ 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 አላሁመ አንተ ሰላም ወሚንከ ሰላም ተባረክ ያ ዘል ጀላል እስከሚለው እስከ መጨረሻው ሱብሃንአላህ አልሐምዱሊላህ። ይሄንን ድምጽ ከፍ አድርገህ በል። በተለይ ወንዶች መስጂድ ላይ ድምጻችሁ ከፍ አድርጋችሁ ሁሉም ጸጥ ብሎ ነው የሚለው። ይሄን ሱና ህያው አድርጉ። ድምጽ ከፍ አድርጎ ማለት ይሄ ራሱ ብዙዎቻችን የምንዘነጋው ነው ማለት ነው። ድምጽ ከፍ ማድረግ በዚክር ማለት ነው። አንደኛው ይሄ ነው። እስከ ምን ጊዜ? እስከ መጨረሻው እስካለው ድረስ ማለት ነው። እስከዚህ አሁን እስካየነው ድረስ እስከ ተስቢህ ድረስ ድምጹ ከፍ አድርጎ ይላል። ሌላው እንግዲህ ቅድም ያልኳቸው በጀማዓ ማለት ምንድነው? ቢድዓ ነው። ሁሉም ለየግሉ ነው የሚለው በአንድ ድምጽ። ምናልባት አንተ ስትል ያ ሲል የሁሉ ድምጽ ብሎ ሊገጣጠም አንዱ ሊለይ ሊገጣጠም ይችላል። ድምጻችን ከፍ እያደረግን የምንል ከሆነ ያ ችግር የለውም። ግን በአንድ ድምጽ ልክ እንደ አዝማች ማለት ነው፣ እንደ አዝማሪ በአንድ ድምጽ በተመሳሳይ ቅላጼ ሁላችንም አንድ ላይ ተጠባብቀን ማለት በአንድ ላይ ግን ይሄ የለም። የጀማዓ ዚክር መሰረት የለውም። ሌላው ብዙዎች ሙስባህ ይጠቀማሉ። ይሄም ቢተው ቢቀር የተሻለ ነው። ቢተው አንድ ሰው በእጁ ነው ማለት ያለበት፣ ሙስባህ ማስለመድ የለበትም። አንደኛ ሪያ ያመጣል። ልክ ሰዎች እጁ ላይ ሙስባህ አንጠልጥሎ እሱ በሚል ጊዜ በተለይ መንገድ ላይ እየሄዱ አንዳንዶች ሙስባህ እጃቸው እያንጠለጠሉ እንዲህ ሲቆጥሩ ይሄ ማለት ነው አይ እየዘከርክ ነው እየሰባህ ነው እዩ ነው። ይሄ ተገቢ አይደለም። እንደውም መልካም ስራ መደበቅ ነው ጥሩ ማለት ነው። ምናልባት ሰዎች ለማነሳሳት ግልጽ ማድረግ ምናልባት ለመዘከር እንዲዘክሩ ከሆነ በቃ ድምጽ ከፍ አድርግ አሰማቸው፣ ቀስቀሳቸው። ሙስባሐው ግን ተገቢ አይደለም፣ ተገቢ አይደለም። ሁለተኛ ነገር ደግሞ በእጅ ማለቱ በላጭ ነው። ለምን ነቢ ዓለይሂ ሰላቱ ሰላም እነሱ ሙስተንጠቃት ናቸው ብለዋል፣ ይናገራሉ። ሱብሃንአላህ ያልክበት ተስቢሑ ሙሰቢሐው እዚህ ዱንያ ላይ ጥለው ነው የምትሄደው። እጅህሳ ከአንተ ጋር አብሮ ቀብር ላይ የሚቀበር ነው፣ መስካሪህ ነው ማለት ነው የውመል ቂያማ። ስለዚህ ጥለኸው የምትሄደው ሙስባህ ላይ ከምትል የሚመሰክርልህ በሆነው እጅህ ላይ ማለት በላጭ ነው ማለት ነው፣ በላጭ ነው ማለት ነው። ከዚያ ይሄን ካለ በኋላ ወየቅረኡ አልኩርሲ አየተል ኩርሲ ይቀራል ማለት ነው። ይሄ ብዙዎቻችን እንዳንረሳው አየተል ኩርሲ ነቢ ዓለይሂ ሰላቱ ወሰላም ይሄ በሚቀራ ሰው ከሰላት ከፈርድ ሰላት በኋላ አየተል ኩርሲ የሚቀራ የሆነ ሰው በሱና በጀነት መካከል በቃ ሞት ብቻ ነው ያለው። በተለይ አቂዳው የተስተካከለ መንሃጁ ያማረ ከሆነ በሱና በጀነት መካከል ምንድን ነው ያለው? ሞት ብቻ ነው ያለው።
ይሄ ትልቅ ነገር ነው ማለት ነው። ስለዚህ አያተል ኩርሲ ይቀራል ማለት الله لا إله إلا هو الحي القيوم لا تأخذه سنة ولا نوم ኢላ መጨረሻ አያተል ኩርሲ ይቀራል ማለት ነው። ከምን በኋላ? ዚክሩን ካለ በኋላ 33 ጊዜ ወይም ደግሞ ከነዛ ከስድስት አይነቶቹ የዚክር አይነቶች አንዱን ካመጣ በኋላ ከዚያ አያተል ኩርሲ ይቀራል ማለት ነው። እሺ፣ አያተል ኩርሲ ይቀራል። ከዚያ وقل هو الله أحد፣ قل هو الله أحد ንም ይቀራል። በእያንዳንዱ ሶላት ላይ ነው፣ አምስቱ ወቅት ሶላቶች ላይ ነው ኩርሲ አያተል ኩርሲ የሚቀራው፣ እነዛ ከላይ ያሉ ዚክሮችን የሚለው وكذلك ይሄንን ማለት ነው። قل هو الله أحد ነው እንደዚህ። وقل هو الله أحد፣ قل هو الله أحد ሱረቱል ኢኽላስ ይቀራል። وقل أعوذ برب الفلق ሱረቱል ፈለቅን ይቀራል። وقل أعوذ برب الناس፣ قل أعوذ برب الناس እነዚህ ሶስቱ ይቀራል ማለት ነው። بعد كل صلاة ከእያንዳንዱ ሶላት ከአያተል ኩርሲ በኋላ ማለት እነዛ ዚክሮች አምጥተን አያተል ኩርሲ ቀርተን ከዛ አስከትለን قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس እንቀራለን ማለት بعد كل صلاة ከእያንዳንዱ ከፈርድ ሶላት በኋላ። ويستحب ይወደዳል تكرار መደጋገም هذه السور እነዚህ የቁርአን አንቀጾች الثلاثة እነዚህ ሶስቱ የቁርአን አንቀጾች አይ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس መደጋገም ይወደዳል። ስንት ጊዜ? ثلاث مرات ሶስት ጊዜ። መቼ? بعد صلاة الفجر ከፈጅር ሰላት በኋላና وصلاة المغرب ከመግሪብ ሰላት በኋላ ሶስት ሶስት ጊዜ። ለሌሎቹ ሰላቶች እዛ አንዳንድ ጊዜ ማለት ነው። ልዩነቱ እዚህ ላይ ነው ማለት ነው። ሰላት ፈጅርና ሰላት መግሪብ በዚህ ይለያሉ ማለት ነው። በሌሎቹ ሰላት ላይ قل هو الله أحد አንድ ጊዜ ይቀራል። በዙሁር፣ በዐስር፣ በዒሻ ማለት ነው። قل أعوذ برب الناس ም አንድ ጊዜ፣ قل أعوذ برب الفلق ም አንድ ጊዜ። ግን ከፈጅርና ከመግሪብ ሰላት በኋላ ሶስት ሶስት ጊዜ ይቀራል። ሶስት ጊዜ መቅራቱ የተወደደ ነው። ثلاث مرات بعد صلاة الفجر ከፈጅር ሰላት በኋላ ሶስቱ አንቀጾች ሶስት ሶስት ጊዜ ይቀራል። وصلاة المغرب ከመግሪብም ሰላት በኋላ ሶስት ሶስት ጊዜ ይደጋግማቸዋል። ለምን? لورود الحديث ሐዲስ ስለወረደ ስለመጣ ማለት ነው። الصحيح ትክክለኛ ሰሒህ የሆነ ሐዲስ ስለመጣ بذلك በዚህ ላይ عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام ሐዲስ ስለመጣ። كما يستحب አሁንም ልክ እንደሚወደደው ሁሉ አሁንም ይወደዳል أن يزيد መጨመሩ ማለት አንድ ሰው መጨመሩ بعد ذكر المتقدم بعد ذكر ከዚክሮች በኋላ المتقدم ካሳለፍነው ዚክሮች المتقدم አሁን ካሳለፍናቸው ዚክሮች በኋላ መጨመር ይወደዳል። መቼ? بعد صلاة الفجر وصلاة المغرب ከሰላት الفجر በኋላና ከመግሪብ በኋላ ሌላ ጭማሪ መጨመር ይወደዳል። ምን قول ይሄ ማለት لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير 10 مرات 10 ጊዜ ይሄ መጨመር ይወደዳል። እነዚህን 10 ጊዜ ከምን በኋላ? ከፈጅር ሶላት በኋላና ከመግሪብ ሶላት በኋላ 10 ጊዜ ይሄን እንላለን። لا إله إلا الله ከአላህ በቀር በሐቅ የሚመለክ በእውነት የሚመለክ አምላክ የለም وحده ብቸኛ ሲሆን ولا شريك له ምንም ተጋሪ ሳይኖረው ማለት ነው። له ለሱ ብቻ ነው الملك وله الحمد يحيي ህያው አድራጊ እሱ ነው፣ ويميت እንዲሁም የሚገል ህይወትን የሚነጥቅ የሚነሳ እሱ ነው። وهو على كل شيء قدير ይላል 10 مرات 10 ጊዜ 10 ጊዜ ማለት ነው። 10 ጊዜ ይሄንን ይላል። ስለዚህ መግሪብና ዒሻ ከሌሎች ሰላቶች በሁሉ ዚክር አንድ አይነት ነው፣ ግን በሁለት ነገር ሲቀር በምንድን ነው? አንደኛው እነዚህ ሶስቱ የቁርአን አንቀጾች قل أعوذ برب الفلق፣ قل أعوذ برب الناس ና قل هو الله أحد እነዚህ በሌሎች ሰላቶች ላይ አንዳንድ ጊዜ ሲቀራ ከፈጅርና ከመግሪብ ሰላት በኋላ ሶስት ሶስት ጊዜ ይቀራሉ። አንደኛው ልዩነት ይሄ ነው። የሁለተኛው ደግሞ ይሄ ከታች ያለው ዚክር ማለት ነው። لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير ይሄ ከፈጅርና ከአስር በኋላ 10 10 ጊዜ ይቀራል። ሌላው ላይ የለም ማለት ነው። እነዚህ ሁለቱ ልዩነቶች አሉ በፈጅርና መግሪብ ከሌሎቹ ላይ ማለት ነው። لثبوت ذلك ይህ ነገር ስለጸደቀ عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام ስለጸደቀ ማለት። ስለዚህ ተቆጣጠርን፣ ቁጥሩ ራሱ ማሳለፍ የለብንም። ብዙዎቻችን ምንድነው እነዚህ ዚክሮች ላይ ችግር ክፍተት እንፈጥራለን። ምን ቀልባችን ሌላ ቦታ ወይ ስራ ቦታ ይሆናል። ዝም ብሎ አፋችን ሱብሃን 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 አልሐምዱሊላህ አልሐምዱሊላህ ቁጥሩ አናውቀውም። በቃ እንደው እጃችን ዝም ብሎ ይንቀሳቀሳል፣ አፋችንም እንደዚሁ ይንቀሳቀሳል፣ እጃችን ይውለበለባል። ቁጥሩ ግን በትክክል አናውቅም። ቁጥሩን መያዝ አለብን። በቃ 33 11 ከሆነ 11 10 ጊዜ ከሆነ 10 ጊዜ 25 25 ጊዜ ማለት ከፈለግን እንደዛ ቁጥሩ ጠብቀን። አንዳንድ ሰው ለዚያ እኮ ነው ሙስባሃ እንጠቀማለን የሚሉት። ቁጥሩ በእጃችን እንሳሳታለን፣ ግን ሙስባሃው ካለን በቃ የተገደበ ስለሆነ 33 ካልክ በኋላ አንድ የሆነች ወፈር ያለች ምልክት ትመጣለች። በቃ ጨረስኳት ማለት ነው 33 ትልና አሁንም ትላለህ፣ ሌላ ወፈር ያለች ምልክት ስትመጣ በቃ በዛ ስለምናውቀው ሙስባህ እንጠቀም ይላሉ። ይሄ ትክክል አይደለም። ለምን? እንደውም በጣም ትኩረት እንድትሰጥ ሙስባሃው ተወው ነው የምንለው ለዚህ ሰው። ለምን? ቁጥሩ ጠብቀህ በስነ ስርዓት ማለትህ ለዚክሩ ትኩረት እንደሰጠህ ያሳያል ማለት ነው። ቁጥሩ እንዳያልፍህ በስነ ስርዓት ያስተነተንክ እያልክ ነው ማለት ነው። እየተጨነቅ በስነ ስርዓት በኹሹዕ እያልክ ነው ማለት ነው። በእጅህ የምትል ከሆነ ቁጥሩ የማያልፍህ ከሆነ ትኩረት ሰጥተህ እያልክ ነው ማለት ነው። ስለዚህ ይሄ ነው የሚሻለው እንጂ ያ መስባሃው ይዘህ ብቻ ያቺ ምልክት እስክትመጣ ድረስ ቀልብህ የትም ቢሆን ዝም ብለህ ማሽከርከር ያ መስባሁ ይሄ ትክክል አይደለም።
ስለዚህ ቁጥሩ እንዳትሳሳት ተጨንቀህ በኹሹዕ እያስተነተንክ ከትርጉሙ ጋር በእጅህ በል። ስለዚህ አንደኛ ቁጥሩ ላይ ጥንቃቄ ማድረግ ነው። አብዛኛው ሰው ደግሞ ይህንን ዚክር አይለውም፣ ጭራሽ ይዘናጋል ማለት ነው። አላህን ከማውሳት ከዚህ ሁሉ መልካም ነገር ይዘናጋል። አሰላሙ አለይኩም አሰላሙ አለይኩም፣ ከዚያ በኋላ ሩጫ ላጥ ብሎ ይወጣል ማለት ነው። እነዚህ አሁን ያሳለፍናቸው ዚክሮች እኮ 5 ደቂቃ ቢፈጁ ነው፣ እንደውም ያን ያክልም አይፈጁም የለመድናቸው ከሆነ ማለት ነው። 5 ደቂቃ አይፈጁም። ስለዚህ የት ልትሮጥ ነው? ምን ሀጃ ከዚህ የሚበልጥ ሀጃ አለ? ከአኼራ በላይ ሀጃ አለ? ምናልባት አስቸጋሪ ቶሎ የምትሄደው ጉዳይ ካለ አትተው፣ በቃ እየሄድክ መንገድ ላይ በለው፣ እየሄድክ እየወጣህ በስነ ስርዓት እያስተነተንክ በለው፣ አትተው። ግን በላጩ ቁጭ ብለህ ቦታ ላይ እያስተነተንክ ማለት ነው ማለት ነው። እና አንዳንድ ሰው ለሀጃ ጉዳይ አለብኝ ብሎ ሰላቱ እያሯሯጠ ዚክርን ትቶ ይሄዳል። አንተ እኮ ዚክር ስትዘክር ሰላት በስነ ስርዓት ስትሰግድ እኮ የበለጠ ለሀጃ አጋዥ አላህ ነው። የሀጃ ባለቤት አላህ ነው። አላህ ነው የሚያግራልህ እንደው ለሱ ስትሆን አላህ ላንተ ይሆናል። ኢባዳ ላይ ስትጠነክር ለአላህ ስትሆን አላህ ላንተ ይሆናል ማለት ነው። አጋዥ አላህ ያበጅልሃል። ስለዚህ ዚክር ላይ እነዚህ ዚክሮች ላይ መዘናጋት አያስፈልግም። ሐፍዘን ሁላችንም የቤት ስራ ነው። ሁላችንም ሐፈዝ ይኖርብናል። እነዚህ ነገራቶች በቃ ኪታቡን ይዘን ከኪታቡ ማለት ነው እያንዳንዱ ይሄንን ጽፈን ማለት ነው በስነ ስርዓት እስከነ ትርጉሙ ይሄ ነው አኼራ ብሎ ማለት ዒልም ማለት እኮ ይሄ ነው። በቃ ዒልም ማለት ይሄ ነው። እና ችላ እንዳትሉና እንዳታደርጉት በስነ ስርዓት ትኩረት ሰጥታችሁ ሐፍዛችሁ ከትርጉሙ ጋር በእያንዳንዱ ሰላት በኋላ ይሄንን በሉ ይሄን በሉ። طيب وإن كان إماما አሰጋጁ ኢማም ከሆነ ያኔ አሰጋጁ ማለት ነው ኢማም ከሆነ አንድ ሰው ኢማም ከሆነ وإن كان إماما አንድ ሰው ኢማም ከሆነ መሪ አሰጋጅ ከሆነ انصرف ይዞራል إلى الناس ወደ ሰዎች ማለት ካሰላመተ በኋላ እንግዲህ ወደ ቂብላ ያለው ወደ ሰዎች ይዞራል ማለት ነው። እዚያው ጀርባው ሰጥቷቸው ከኋላው ላሉ ሰዎች እንደዛው አይቀመጥም። ወደ ሰጋጆቹ ይዞራል ማለት ነው። ይዞራል ማለት ነው። አንዳንድ ሰው ከሰገደ በኋላ ቦታ መቀየር ይፈጥናል ማለት ነው። ይሄ ትክክል አይደለም። ምንም እንኳን ወንጀል ባይኖርበትም ያ ከሰገድክ በኋላ የሰገድክበት ቦታ ትንሽ እርጋ። ምክንያቱም ከዚያ ቦታ እስካልተንቀሳቀስክ እስካልወጣ ድረስ መላእክት እስትግፋር ያደርግልሃል። ስለዚህ መላእክት እስትግፋር አለህ ማለት ነው። ቁጭ ብለህ እዚያ ቦታ ላይ ዘክር። ከዛ አስካር መስአም ከሆነ መስአም፣ እንዲሁም ሌላ ቁርአንም ከሆነ የሆነ ትንሽ ነገር በዒባዳ እዚያ ዒባዳ ለመድ። የሆነ የሰገድንበት ቦታ ላይ ትንሽ ፈጥኖ ለመሮጥ ፈጥኖ ለመውጣት ሳይሆን ትንሽ ዒባዳ እዛ ቦታ ላይ ለመፈጸም ቁርአንም ለመቅራት የሆነ ዚክር ለማለት የሆነ አምስት አምስት ደቂቃ መጀመሪያ በአምስት አምስት ደቂቃ እናስለምድ። ከሰገድን በኋላ 5 ደቂቃ፣ ከዚህ 10 ደቂቃ እያለን ከዚህ 10 ደቂቃ እያንዳንዱ ከሰገድን በኋላ አንድ ሶፋ ሁለት ሶፋ ቁርአን ወይ ሶስት ሶፋ ቁርአን ወይ ደግሞ ግማሽ አለ ጊዜ ካለ ማለት ነው። እየሮጥን አሰላምተን ወደ ሚዲያ ከምንሮጥ ማለት ነው፣ ወደ ዋትስአፕ ወደ ቴሌግራም ምን መልእክት አለ እያልን ከምንሮጥ ቁጭ ብለን የሰገድንበት ቦታ ላይ በኹሹዕ ሰግደን ከዚያ በኋላ እዚያ ቦታ ላይ ትንሽ መርጋት፣ ሴቶቹም እዚያው የሰገዱበት ቦታ ላይ መርጋት፣ እዚያ ቦታ ላይ ሆነው ትንሽ ዒባዳ መፈጸም። ምክንያቱም ከዚያ ቦታ እስካልተንቀሳቀሳቸው ድረስ መላኢካ እስትግፋር ያደርጉላችኋል። የመላኢካ እስትግፋር ደግሞ እንግዲህ የመላኢካ ዱዓ ተቀባይነት ያለው ነው። መላኢካ ለእናንተ ወንጀል እስትግፋር ይጠይቃል። ይሄ ትልቅ ፈድል ትሩፋት ነው። ስለዚህ የሰገድንበት ቦታ ቶሎ ለመቀየር ያለመሯሯጥ አስገድዳጅ ወይም ደግሞ የሆነ ሀጃ ካልኖረን በቀር ማለት ነው። እዚያ ቦታ ላይ ትንሽ ለመርጋት ዒባዳ ለመፈጸም መሞከር። ግን ኢማሙሳ እዚያው የሰገደበት ቦታ ላይ ፊቱ ወደ ቂብላ አዙሮ ለሰጋጆች ጀርባው ሰጥቶ አይቀመጥም። ወደ እነሱ ይዞራል። ወቃበለሁም ይቅጣጫቸዋል። ቢወጅሂ በፊቱ ወደ እነሱ ዞሮ ይቅጣጫቸዋል። ባዕደ እስትግፋሪ ሰላሰን ባይሆን ዝም ብሎ አሰላሙ አለይኩም እንዳለ አይደለም ይዞረው፣ እዚያው ፊቱ ወደ ቂብላ እንደዞረ ማለት ነው። ሶስት ጊዜ አስተግፊሩላህ አስተግፊሩላህ ይላል እዛው ላይ ሆኖ ማለት ነው። ወባዕደ ቀውሊ ይሄም ከማለት በኋላ اللهم أنت السلام ومنك السلام تبارك يا ذا الجلال والإكرام ካለ በኋላ ወደ እነሱ ይዞራል ማለት ነው። ኢብኑ ባዝ እያንዳንዱ ነጥብ ነው እየገለጹልን ያለው ማለት በተለይ ይሄ ለአሰጋጆች ማለት ነው። ምክንያቱም አሰጋጁ ወደ እነሱ ፊቱን ያዞራል። የሚያዞረው መቼ ነው? ሶስት ጊዜ አስተግፊሩላህ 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 ይላል። ከዚህ اللهم أنت السلام ومنك السلام تبارك يا ذا الجلال والإكرام ካለ በኋላ ፊቱ ወደ ሰጋጆች ያዞራል። وإن كان إماما ኢማም ከሆነ انصرف ይዞራል፣ إلى الناس ወደ ሰዎች ፊቱ ያዞራል። وقابلهم ይቅጣጫቸዋል፣ بوجهه ሰጋጆችን በፊቱ ይቅጣጫቸዋል፣ ወደ እነሱ ይቅጣጫል፣ ይዞራል። بعد استغفاره ثلاثا ሶስት ጊዜ አስተግፊሩላህ ካለ በኋላ وبعد قوله ይህም ንግግር ከተናገረ በኋላ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام የሚለውን ከተናገረ በኋላ ወደ ሰጋጆች ይዞራል፣ በፊቱ ይቅጣጫቸዋል። ثم ከዚያም ከዞረ በኋላ يأتي ያመጣል بالأذكار አዝካሮች المذكورة ከላይ የጠቀስናቸው አዝካሮች ልክ እንደ ማእሙሙ እሱም ያመጣል ይላል ማለት ነው።
كما دل ልክ እንደጠቆመው على ذلك በዚህ ነገር ላይ أحاديث كثيرة ብዙ የሆኑ ሐዲሶች በዚህ ላይ እንደጠቆሙት عن النبي صلى الله عليه وسلم ከነቢ عليه الصلاة والسلام የተላለፉ የሆኑ ብዙ ሐዲሶች በዚህ ላይ እንደጠቆሙት። منها ከነዚህ በዚህ ላይ ከሚጠቆሙ ሐዲሶች መካከል حديث عائشة رضي الله عنها የእናታችን አይሻ ሐዲስ ነው። في صحيح مسلم ሐዲሱ ኢማም ሙስሊም ላይ ይገኛል። وكل هذه الأذكار እነዚህ ይሄ ሐዲስ አለ ማለት ነው። ስለዚህ ይሄ ለተናገሩት ነገር ሐዲስ አለ። ያው ኪታቡ ሙክተሰር ነው፣ አጠር አጠር አድርጎ ፋይዳ መጥቀስ ስለሆነ የዑለሞች ኺላፍ ሊኖር ይችላል አሁን ባልናቸው ነገራቶች፣ እንዲሁም ደግሞ ሐዲሶቹም ደግሞ ሙሉ አይጠቅሷቸውም። ምክንያቱም ኪታቡ ለጀማሪዎች አጠር አድርጎ የሆነ ግንዛቤ ማስጨበጥና የነቢዩን ሱና በሶላት ላይ እንዴት እንደሆነ ማስጨበጥ ነው የፈለጉት። ስለዚህ ሐዲስ አለ ነው በቃ ባጭሩ። ከዚህ ጋር ሶሂህ የሆነ ሐዲስ እንደሆነ ሐዲሱ ኢማም ሙስሊም ላይ ያለ ሐዲስ እንደሆነ ጠቆሙልን ማለት ነው። طيب ስለዚህ መረጃ ያለው ነገር ነው የነገሩን ማለት ነው። وكل هذه الأذكار ከላይ የጠቀስናቸው አዝካሮች በአጠቃላይ سنة ሱና ናቸው፣ ሱና ናቸው። وليست بفريضة ፈርድ ዋጅብ ግን አይደሉም። ይሄ ማወቅ አለብን። ይሄ ከሑክም አንፃር ማወቅ አለብን። አንድ ሰው ቢተው እነዚህ ዚክሮች በቃ ከሶላቱ በኋላ ምንም ባይል ወንጀል ሰራ ማለት አይደለም። ግን እሳ ብዙ ፈድል፣ ብዙ ትሩፋት፣ ብዙ አጅር፣ ብዙ መልካም ነገር ግን አመልጦታል። ብዙ መልካም ነገር አመልጦታል። ሰው የዱንያ ነገር ትንሽ ነገር ላይ ያመልጠው ምን ያክል ጥረት ያደርጋል ትንሽ የጥቅም ለማግኘት የዱንያ ማለት ነው የማይረባ። ይሄ ግን የአኼራ ጥቅም አስባችሁታል። እንግዲህ አያቱል ኩርሲ የቀረ ጀነት አለው እየተባለ ነው። እነዚህ ዚክሮች ያለ ከላይ ሱብሃንአላህ አልሐምዱሊላህ ላ ኢላሃ ኢላ እነዚህ ያለ የሆነ ሰው ወንጀሉ የባህር አረፋ ያክል እንኳን ቢሆን ይራገፍለታል ነው የተባሉት። ወንጀል የሚያራግፉ ናቸው። ደረጃችን ከፍ የሚያደርጉ ሐዲሶች ናቸው። ስለዚህ ያኔ አዝካሮች ናቸው። ስለዚህ መተው የለብንም። ግን ከሁክም አንፃር ግን ሱና ናቸው። አይ ሰውየው ቢተወው ወንጀል ውስጥ የሚያስገቡት አይደሉም። ይህ ማለት ግን ሱና ነው በሚል ግን መናቅና ማጣጣል ግን የለብንም። ምክንያቱም ሱና ሲባል እንደውም ልዩ ቦታ የነቢያችን ሱና፣ የእሳቸው ጎዳና፣ የእሳቸው ያሉት፣ እሳቸው የዘከሩት መሆኑ ስናውቅ ደግሞ የበለጠ በውዴታ በፍቅር ያንን ልንለው ይገባል ማለት ነው። ግን ፈርድ አይደለም። طيب ኢንሻአላህ እዚህ ላይ እናቆም። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።